ከተቆረቆረች የረጅም ዓመታት ዕድሜ እንዳላት የሚነገርላት የቡልቂ ከተማ ከቅርብ ጊዜ ወዲህ በመሰረተ ልማቱ ዘርፍ አመርቂ ውጤት እያስመዘገበች መሆኗን የሚመሰክሩት ነዋሪዎቹ፣ ከሚሰሩ መሰረተ ልማቶች ጎን ለጎን ተገንብቶ አገልግሎት መስጠት ያልጀመረው የውሃ ግንባታና የመብራት ተደራሽነት ችግሮች እንዲፈቱላቸው ጠይቀዋል።
የከተማ መዋቅር ከመጣ በኋላ ብዙ ለውጦች አሉ። ያ መንገዱን ይሄን እንደምታዩት በህብረተሰብ ተሳትፎ የተሰራ፣ የተለያየ ditch ኦችም ውሃ መውረጃዎች በስርዓት እየተሰራ ነው ያለው። ህብረተሰባችን ለልማት በጣም ከፍተኛ የራሱ potential አለው። ከተማችን ይልማ እንጂ እኛ ያለንን ነገር ሁሉ እናደርጋለን።
የህብረተሰቡ ጥያቄ አሁን issue የሆነ ምንድን ነው? ውሃ ነው። ሌላው የመብራት መቆራረጥ ነው። የመብራት መቆራረጥ ደግሞ አገራዊም ሊሆን ይችላል። እንደኛ አካባቢ ቢሆን አንድ ጊዜ በጥናት ደረጃ ላይ ሊቀየሩ የሚገባቸው ፖሎች ቢቀየሩ።
ከተማዋ በምሽት ያላት ድባብ ሙሉ በሙሉ ምንም አይነት ነገር አታገኝባትም እና በምሽትም ከተማዋ የቀን ቀን ላይ ያለውን ገጽታ መላበስ መቻል አለባት።
የህብረተሰቡን ጥያቄና የግንባታዎቹ አስፈላጊነት ላይ ጥናት አድርጎ ወደ ስራ መገባቱን የሚገልጹት የቡልቂ ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ስራ አስኪያጁ አቶ ተስፋዬ ታደሰ፣ በከተማው በሚገኙ ሁሉም አካባቢዎች እንደ አስፈላጊነቱ መሰረተ ልማቶች መገንባታቸውን ገልጸዋል።
ለማለፍም ለመውጣትም የሚያስቸግሩ አካባቢዎች፣ ሰፈር አካባቢ በመለየት ህብረተሰቡ በብዛት ሮሮም እያቀረበ እንደ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤትም እያቀረቡ የነበረበት እነኛን አካባቢ በዋናነት ይዘን እያስከድንን ያለን።
የቡልቂ ከተማ ማዘጋጃ ቤት ኮንስትራክሽን ዘርፍ ኃላፊው አቶ ሱራፌል ፍሬው በበኩላቸው፣ በከተማው እየተገነቡ ያሉ ዘርፈ ብዙ መሰረተ ልማቶች በተያዘላቸው ጊዜና የጥራት አግባብ እንዲከናወኑ ከማድረግ አኳያ ከሚመለከታቸው ባለድርሻ አካላት ጋር ጠንካራ ስራ ተሰርቷል ይላሉ። ያለ ከተማው ነዋሪ ተሳትፎ የከተሞችን እድገት ማረጋገጥ የማይቻል በመሆኑ የቡልቂ ከተማ ነዋሪዎችም በከተማው መሰረተ ልማት ግንባታ ላይ ተሳታፊ እንደነበሩ ከንቲባው አቶ ቴዎድሮስ ተሾመ ይናገራሉ።
ህዝቡ አስተዋጽኦ ያደረገው ወደ 15 ሚሊዮን ብር ነው። ይሄ ማለት በጉልበት አስተዋጽኦ ካደረገው ውጪ በጥሬ ገንዘብ አስተዋጽኦ ህብረተሰቡ ያደረገው ይሄ ሲሆን፣ ከዛ ባሻገር ደግሞ በመንግስትና አስፈላጊው ከ matching fund ኦች ጋርም ክልሉ ከነዲች መሰል ኮብልስቶኖች ጋር የሚደግፉን ነገሮች አሉ።
የህብረተሰቡን የረጅም ጊዜ የመጠጥ ውሃ ችግር ለመፍታት በሚል ተገንብቶ አገልግሎት ሊሰጥ ያልቻለው የውሃ ግንባታና የመብራት ተደራሽነት ችግር ዙሪያ የህብረተሰቡን ጥያቄ ለመመለስ ቅድሚያ ተሰጥቶ እንደሚሰራም አቶ ቴዎድሮስ አብራርተዋል።
የውሃ አገልግሎቱ ግንባታው በጥሩ ሁኔታ አልቋል። ለህብረተሰቡ አገልግሎት እንዲሰጥም ተመርቆ አገልግሎትም ጀምሯል። አገልግሎት እየሰጠ ግን የተዘረጋው መስመር ያለ መመጣጠኑ በተደጋጋሚ እየፈነዳ ቱቦ አስቸገረ። ማብራት ከዚህ በፊት በፈርጅ 5 ማዘጋጃ ወይም ቡልቂ ከተማ በቀበሌ ደረጃ ባለችበት ሰዓት የተዘረጋ ማብራት መስመር ነው። አዲስ ማስፋፊያ አልተደረገም። አዲስ ማስፋፊያዎች እንዲደረጉ በሰባት ቦታዎች ጥያቄውን ከህብረተሰቡ እንደ ጥያቄ ከተቀበልን በኋላ አልዘገየንም። እጅግ በጣም በተፋጠነ መልኩ ወደ አስፈላጊው ቦታ አድርሰናል። ዲስትሪክትም አድርሰን ምላሽም ተሰጥቶልናል።